ወይኔ ሀይሚ መጣች። እንዴት ነው ያማረባት! በኢየሱስ
እንዴት ነው ያማረባት! የብሩኬ ድንጋጤ እዚህ ጋር ማለት ነው። ስንት ጊዜ እንዳየሁት፣ ስንት ጊዜ በቃ የሆነ ስሜቱን ለማወቅ ማለት ነው። እንዴት ስንት ጊዜ እንዳየሁት። የዋህ የዋህ እኮ ነው ግን ሞኝ ማርያምን። በስመ አብ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? ሰላም ነው። ገና ከእንቅልፋችን እየተነሳን ነው። ወደ ኤምባሲ ልንሄድ ነው። ገና ከመሄዳችን በፊት አንድ ቪዲዮ መስራት አለብን። ለዛ ነው ቪዲዮ እየሰራሁት ያለሁት። ገና ተነስቻለሁ። Almost ግን በደንብ አልነቃሁም መሰለኝ። እንዴት ናችሁ ግን? ደህና ናችሁ? አለሁ ደህና ነኝ። አላማረብኝም። እንዴት ነኝ? ዛሬ እንግዲህ ወደ ኤምባሲ መሄዳችን ነው እና መልስ ሰሪ ምናምን እንዳትሉ፣ ያው አፉ መጥቶ የለም እንግዲህ የሚያሰራ ወረቀት ጠፋ። በቃ እንግዲህ ያው ድጋሚ አፉ ሲመጣ ወደ ሀገር መግባት ነው። አሁንማ በቃ ሀገር መግቢያ ቀጣይ ወር ወይ ልግባ ወይ አልግባ ሄጄ ለማማከር ልሄድ ነው። እና አንዳንድ ነገሮች ስላሉ፣ የምጨርሳቸው ነገሮች ስላሉ እዛ ሄጄ ላስተካክል ነው። በዛ በፊት ግን አንድ ቪዲዮ ልስራላችሁ። Comment ላይ ስገባ ምናልባት ካልመጣው ካልተመለስኩኝ፣ ዛሬም ቪዲዮ ማታ ላይ ካልሰራሁኝ ዝም ያልኩ እንዳይመስላችሁ ውድ ቤተሰቦቼ። ትናንትና በሰራሁት ቪዲዮ በነ ብሩኬና ሀይሚ ማለት የተሰማኝን ስሜት፣ የራሴ ስሜት የተሰማኝን የተናገርኩትን ነገር በመካከላቸው ተኮራርፈናል ባሉት መካከል እንደገና ደግሞ አንዳንድ እኔም በውስጥ የደረሱኝ ነገሮች ባሉት ላይ ሀሳብ ሰጥቻለሁ ማለት ነው። ሀሳብ የሰጠሁት ምንድነው፣ በጣም ብዙዎቻችሁ ወዳችሁታል። አንዲት የወዲት የምትባል ተመልካች አለችኝ እኔ ጋር፣ እኔ ቤት የምጽፍልኝ comment እንግዲህ ጥሩ comment ነው። ሌላ ቤት የምጽፈውን ደግሞ I don't know፣ እኔ አላቅም። እኔ ጥሩ ነገር የጻፈልኝን ሰው ነው ሲጀመር pin የማረገው፣ ሲጀመር comment ላይ የማስተላልፈው እንዲደርሰው፣ ለዛ ለባለቤቱ እንዲደርሰው ነው። እና እኔ ሌላ ቤት የምጽፈው ምናምን I don't know፣ አላቅም። አንዲት እህቴ ደግሞ እሷ ደግሞ ሌላ ቦታ የምጽፈው ሌላ ነው፣ አንቺ ጋር ሌላ ነው። እኔ ጋር ሌላ ቦታ የተናገሩት ነገር ጥሩ ላይሆን ይችላል። እኔ ደግሞ የተናገርኩት ነገር ብዙ ሰው ወዶታል። ብዙ ሰው ማለት ነው። እኔ ያልኩትን የሁሉም ሰው ስሜትና የሁሉም ሰው ማለት ያለበት እንደሆነ ሁሉም ሰው ትክክል ነሽ ነው ያለኝ። ምክንያቱም እኔ ስህተቴንና ጥሩ መናገሬን አለመናገሬን የማየው በ comment ስር ነው። በ comment ስር ብዙዎቹ እንትን ካሉኝ ከተቀየሙኝ ይቅርታ ጠይቄ ሀሳቤን ለማስተካከል ሞክራለሁ። ግን አሁን ላይ እኔ ለነ ብሩኬ እየተናገርኩ ያለሁት ለነሱ ቅርርብ፣ በእነሱ መካከል አለመፋቀራቸው መፋቀራቸውን በቃ ግማሹ አላፈቀረችም ለሚለው መልስ እየሰጠው ነው ያለሁት። ምክንያቱም እንዴት በቃ አይናችሁ አይቶ ልባችሁ አይፈርድም? ለምን ፍቅረኛው አይደለችም ትላላችሁ? ለምን ፍቅረኛዬ ናት ብሎ ከተናገረ መናገር አይጠበቅበትም። ለእሷ ከተናገራት ለእኛ እኮ በቂ ነው። እኛ ጋር እኮ already አልቋል። በቃ ፍቅረኛ እንደሆኑ እኛ ጨርሰናል፣ እንደምድመናል። ግን እነሱ እርስ በራሳቸው ብቻ ይግባቡ። ሚዲያ ላይ እነሱ በዚህ ሰዓት ተፈቃቅረናል፣ እኔና እሷ ፍቅረኛ ነን የሚሉበት ጊዜ አይደለም። እንዴት ብዬ ላስረዳችሁ? በቃ እኔ ምንም ልትረዱኝ አልቻላችሁም። በዚህም ብዬ በዛ ባስረዳችሁ ማለት ነው። እና ስለ ልጅቷ comment እኔ አሁን በመጀመሪያ የጻፈችልኝ እውነት ነው። ስለነ በጋሽዬ ጉዳይ ላይ እየተመለከተ ነው የጻፈችው። እውነቷን ነው፣ ትክክል ነው። ጋሽዬ ለባለቤቱ ክብር አለው፣ ለልጆቹ እናት እንዲሁም ለልጆቹ ተቆጥቷቸው እንኳን ምን ያክል የእናት ያክል እንደሚንሰፈሰፍ ምናምን ያው ሀይሚ ተናግራለች በአብርሽ ቻናል ላይ ማለት ነው። እና ያንን ነገር ነው እች ልጅ የገለጸችው እና ከዛ አንጻር ቪዲዮ ላይ ያስተላለፍኩላት። ዛሬም ደግሞ በጣም ረጅም comment ጽፋልኛለች። ያንን አንጥቼ ላነበው ያው እንድታነቡት pin ላይ አድርጌዋለሁ። Already እኔ አዲስ አበባ አይደለሁም ያለሁት ዱባይ ነው። እነሱን እንትን ማለት ማግኘት አልችልም። በፊት በፊት እንኳን ብሩኬን አወራው ነበረ። አሁን ላይ ግን ሀይሚ ናት፣ ሀይሚ አትመልስም። ቴሌግራም ብዙ አታይም። ለምን እንደሆነ I don't know አላቅም። በፊት ብሩኬ የማውቀው ቁጥር አሁን ተቀይሯል፣ አይሰራም። በፊት ላይ ግን አወራው ነበር ከሀይሚ ጋር ከመገናኘቱ በፊት ከነ ማርክ ጋር ከነ ዊና ጋር ሲሰራ ማለት ነው። በዛን ሰዓት አወራው ነበር፣ በአንዳንድ ነገሮች ስልኩን ተቀብዬው ነበር እና ያ ማውቀው ስልክ አይሰራም። ሲቀጥል ከቻልሽ ሄደሽ ብታናግሪያቸው ላላችሁኝ እኔ መሄድ አልችልም ውድ ቤተሰቦቼ፣ ግን አሁን ላይ መሄድ አልችልም። ግን ከተወሰነ ወራት በኋላ አገር እገባለሁ እንደ እግዚአብሔር ፈቃድ። የዛን ሰዓት ግን ለምን ያሉበት ለምን በ plane ሄዶ አይገኙም? ሄጄ አግኝቻቸው ያለውን ነገር ባወራቸው በጣም ደስ ይለኛል። እንደገና ደግሞ ከኔ የተሻለ ሰው፣ ከኔ የተሻለ የሚያቀርቧቸው ሰው፣ ጓደኞቻቸው የሚወዷቸው አጠገባቸው አለ። እነሱ ፎቷቸውን እያደረጋችሁ ቲክቶክ ላይ ብትናገሩ ያደርሳሉ። ለምሳሌ አላዛር አለ፣ ለምሳሌ ሀሰን አለ፣ ለምሳሌ ሙባረክ አለ። ሙባረክ እንደውም የሀይሚ በቃ ከአብርሽ በላይ የሚወዳት ወንድሟ ነው። እና እንደውም ትናንትና የሆነ ቪዲዮ እያየሁኝ በጣም በቃ ደበረኝ፣ በቃ የመጨረሻ ማለት ነው። ምክንያቱም እዚህ ጋር አስገብቼዋለሁ እንደሆንም እንትን ብዬ ማለት ነው። ጓደኛ እንደሆኑ አውቃለሁኝ እኮ ሀሰን፣ ሙቤ እንዲሁም ብሩኬ ጓደኛሞች እንደሆኑ አውቃለሁ። Best ጓደኛሞች ግን በመካከል አንዳንድ ተመልካች ማለት ነው፣ እኔ እንጃ ለምን እንደሆነ አላውቅም፣ መወደዳቸውን ስለምታውቁ ይሁን የሆነ በቃ የእነሱን ስም ለማጠልሸት ብዙዎቻችሁ ደግሞ በእናንተ ምክንያት እኮ ነው ሀይሚ ቪዲዮ ማሰራው። እኛ ምን አደረግናት? አሁን እኛ ትንንሽ ዩቲዩበሮች ምን አደረግን? እነሱ ለምን ጠፉ? እነሱ ስለ እነሱ መጥፎ ሰው የሚሰራ የእነሱን ግንኙነት የሚያቆሽ ሰው ስናይ ነው የምንሰራው። ሌላ ነገር እኛ ምን አደረግን? ምንም ያደረግነው ነገር የለም። እስኪ sis ይሄ ነው ጥፋትሽ፣ ለእነ ብሩኬ ጥፋተኛ ነሽ አንቺ የምትሉኝ ካለ እስኪ በ comment ስር ንገሩኝና ጥፋቴ ላርመው ማለት ነው። እና እኔ አሁን በቃ ትናንትና ስለተገናኙ በጣም ነው ደስ ያለኝ። በጣም በቃ ለምን መሰላችሁ? ብዙ ጊዜ ተኮራርፈናል ብለዋል ትናንትና። ሰው ሲኮራረፍ ቪዲዮ ላይ ወጥቶ መስራት ይከብደዋል። ውስጣችሁ ሰላም ሲኖረው ነው ቪዲዮ የምትሰሩት ማለት ነው። ለምን እኔ አሁን እዚህ የእኔ ሴትዬ ስትቆጣኝ ማለት ነው ሁሉ ነገሬ ነው ቀይር የምለው፣ የምናገረው ራሱ አላውቀውም፣ ይጠፋብኛል። ውስጤ ሰላም ካለው ቪዲዮ ላይ ቆሜ ለመሳቅም ለማውራትም አንዳንድ በቃ ሀሳብም ለመስጠት ፊቴ ራሱ በቃ የሆነ ቅልል ይለኛል። ገባችሁ? እናንተ ደግሞ በምትወዱት ሰው ስትኮራረፉ እንዴት ብሎ ይምጣ? እንዴት እሷ ብታኮርፍህ አንተ አትመጣም ወይ ምናምን ያላችሁ ልጆች አላችሁ ማለት ነው። እንዴት ብሎ ይመጣል? ደግሞ እሷን ጥሎ ቢመጣ ሀይሜ የት ሄደች ብላችሁ መጠየቃችሁ እናንተ ይቀራል። ሀይሜን ብትመጣ ብሩኬ የት ሄደ ብላችሁ መጠየቃችሁ አይቀርም። በዛ ምክንያት ሁለቱም ቀሩ፣ ሁለቱም ጠፉ። እና አንዳንዴ ደግሞ ቲክቶክ ላይ የብሩኬን profile ለጥፋችሁ ሌላ ወሬ ታወራላችሁ አንዳንዶቻችሁ፣ ሁላችሁም አይደላችሁም፣ አንዳንዶቻችሁ። እና እውነተኛ እውነተኛ ወዳጅ ከሆናችሁ ማለት ነው፣ የብሩኬና የሀይሚ እውነተኛ ወዳጅ ከሆናችሁ ሁለቱንም ማድነቅ አለባችሁ። አይ አንችልም ሁለቱንም ማድነቅ ካላችሁ ደግሞ መብታችሁ ነው። ግን የእሱን ፎቶ ለጥፋችሁ የሀይሚን ፎቶ ለብቻ ለጥፋችሁ የየራሳችሁን የግል ወሬ አታውሩ። በቃ እኔ እንደዛ ነው የምለው። እና እሱ ነገር ነው በተለይ ቲክቶክ live ላይ ክፍተት የሚፈጥረው እሱ ነው። በጣም በጣም ነው የሚያናድደው። እኔ በፍቅር ነው እነሱን የምወዳቸው፣ እግዚአብሔርን በፍቅር ማለት ነው። እኔ ምንም ነገር እንዲሆኑ አልፈልግም። ነገም ተነገ ወዲያም አይደለም በእኔ ምክንያት አይደለም እኔ በሰራሁት ቪዲዮ እነሱ ከሚዲያ ሊርቁ ሲጀመር በእኔ አይሆንም። ሲጀመር ግን comment ላይ ብዙዎቻችሁ ሳትሆኑ አንድ ሁለት ሶስት የምትሆኑ ልጆች በእናንተ ምክንያት ነው ብላችኋል። በእኛ ምክንያት አለ። እኛ ለነሱ ብርታት ነን። እኛ ለነሱ ብዙ ነገር ነን። እውነት ካያችሁ ማለት ነው የእነሱ ቪዲዮ ራሱ ቆራጣ እንዲህ በመስራታችን ብዙ ቦታ ይደርሳል። ብዙ ብሩኬ አሁን ትላንት የለቀቀው ቪዲዮ ያለው 130 ምናምን ሺ ነው አይደለ? የታየው 129 ነው። 30ው ሰው ነው ያላየው። እንደዚህ ከታየ ታዲያ ምን ስኬታማ አይሆኑም? እነዚህ ልጆች በጣም ስኬታማ ይሆናሉ። በጣም ከምነግራችሁ በላይ ማለት ነው። እና በቃ እውነት እነሱን የምትወዱ ከሆነ እናንተ የራሳችሁን comment ላይ የምጽፉትም በማንኛውም ቤት የምጽፉት ማለት ነው መልካም ነገር ጻፉላቸው። እግዚአብሔር እኔ ሳያቸው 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 ራሱ እምባዬ ይመጣል። የምር እዚህ ጋር መነጽር ያረኩት ማለት ነው። ምክንያቱም በቃ እንደዚህ ካያችሁ ለምንድን ነው ምናምን ትላላችሁ። የምር እኔ በጣም ነው የሚሰማኝ። እዚህ ጋር አሁን ትናንትና ሀሰን እና ሙባረክ ብሩኬ የሆነ ቲክቶክ ላይ እየዘፈኑ ነበር። ይሄንን ፎቶ ወስዳችሁ አሁን ትላንት ምን ስትሰሩ ነበረ? ብዙዎቻችሁ ማለት ነው። በጣም ነው የሚደብረው የምር ማለት ነው። ሲቀጥል ደግሞ ይቺ ጓደኛቸው ነች። ለሀሰን ዝምድና አላት፣ ለሀሰን ዝምድና አላት። ጓደኛውም አይደለችም ይቺ ልጅ ማለት ነው። አሁን አለፈ። እነዚህ ነው ብሩኬ ናቸው። ያቺ የመጀመሪያዋ ልጅ መጀመሪያ ላይ ያያችሁት ማለት ነው። መጀመሪያ ላይ ያያችሁት እና የብሩኬ እውነተኛ ሰው እውነተኛ አፍቃሪ ሀይሚ ናት። በቃ ወደዳችሁም ጠላችሁም እመኑ፣ በቃ ተቀበሉ። እንዲህ ፍቅሩን አልገለጸላት እንደዚህ እያላችሁ comment ስር አትጻፉ፣ አትጻፉ። የምር እመኑኝ፣ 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 እመኑኝ። በቃ የሚያጨቃጭቃቸው ነገር ማለት ነው አንደኛ እነሱ ፍቅራቸውን ስላላሳወቁ ነው። ያንን ደግሞ ቢያሳውቁ በጣም ፈተና ነው የሚበዛባቸው። በጣም ፈተና ይበዛል። እውነቴን ነው የምላችሁ፣ ፈተና ይበዛባቸዋል። ሀይሚም ልጅነት አላት፣ ግን እተማመንባታለሁ። ነገሮችን እንደምታሸንፍ እተማመናለሁ። ባጭሩ በትንሹ ከሩታ ትማራለች ብዬ አስባለሁ። እንትና ደግሞ ማለት ነው ብሩኬ ደግሞ በተፈጥሮ ምን መሰላችሁ በጣም ተናዳጅ ነው፣ ትዕግስት የለውም ማለት በቃ ቶሎ ይናደዳል። ቶሎ ሲናደድ ደግሞ እንደምታውቁት ይታመማል እሱ። ይሄንን ደግሞ እንደዚህ አይነት ፈተና ደግሞ እሱ መቋቋም አይችልም። እውነቴን ነው የምላችሁ የሚቋቋም አቋም የለውም እሱ። ምክንያቱም ቶሎ ይናደዳል፣ ቶሎ ለበሽታ ነው የሚጋለጠው።
አሁን እሷ እንደዚህ በዚች ንግግራቸው እንደዚህ ጨጓራዬ እኔ ትናንትና እኔ እስከዛሬ ቀልድ ነው ይመስለኝ፣ ትናንትና ማርያምን ማርያምን ሲል ነው ያመንኩት ማለት ነው። ፈጣሪ ነው የምላችሁ፣ ማርያምን ካለ በኋላ ነው እኔ ያመንኩት። ከዛ ቤት እኔ ያላመንኩትም። እና comment ስር ሰው የፈለገውን ነው የሚጽፈው። ሰው የፈለገውን ሀሳብ ነው የሚናገረው። በቃ ልቡ ላይ የተሰማውን ስሜት ቪዲዮ ላይ ወጥተው የሚናገሩት ስለነሱ ያላቸውን አመለካከት፣ ፍቅርም ከሆነ ፍቅር፣ ጥላቻም ከሆነ ጥላቻ ነው። ግን እስካሁን ድረስ በብዛት እኔ ያየሁት ነገር ለ follow ወይም ለ view ብሎ ካልሆነ በስተቀር ሀይሚና ብሩኬ ምንም አይነት ነገር የሚያሰድብ እርምጃ፣ የሚያሰድብ ቪዲዮ የላቸውም። ከተገናኙ ሰዓት ጀምሮ እስካሁን ባለው ሰዓት ብሩኬ እንግዲህ አንድ አመት ሊሆን ነው almost ቪዲዮ ከጀመረ ቪዲዮ መስራት። ሀይሚም ረጅም ጊዜ ቆይታለች። ግን ከብሩኬ ጋር ከተገናኘች በኋላ 3 ወር ነው የሆናት፣ በቃ ባጭሩ ማለት ነው። በዚህ መካከል ግን ተወዳጅነትና የሆነ የተለያዩ ፍቅርን ነው እንጂ ለሚዲያ ላይ የዘራችው ጥላቻን እኔ ምንም ማስተላለፈች ብዬ አላስብም። ምንም አይነት ነገር ደግሞ ከማንም ሰው ጋር አትታይም። በቃ ቪዲዮዋን ሰርታ ወደ ቤቷ ነው። ከማንም ሰው ጋር አትታይም። ይሄ ነገሯ ነው። ብሩኬ ደግሞ ያው ወንድ ነው። ወንድ ስለሆነ ከጓደኞቹ ጋር ከጓደኞቹ ሴቶች ጋር ልታዩ ትችላላችሁ። ግን እዚህ ቦታ ታየ ማለት ይሄ ወንድ መጥፎ ባህሪ አለው ምናምን ማለት አይደለም። ብዙዎቻችሁ ከሀይሚ ራቅ ምናምን ብላችሁ የምትጽፉ ደግሞ በጣም ትገርሙኛላችሁ። ልቦናውን አታዩትም? አይኑን አታዩትም? በቃ ትናንትና አሁን እንዴት ነው ፎዝ ብሎ የቀረ፣ ወይኔ ሀይሚ መጣች ብሎ። እንደውም ካሜራማኑ በዚህ አጋጣሚ አዝኜብሃለሁ። ምክንያቱም የሆነ ሰዓት ላይ ሮጦ ሲመጣ ያለውን ነገር በቃ የሆነ እንባው አይኑ ክትር ብሎ ምናምን ያንን ነገር አላስገባውም ካሜራማኑ። እና የዚህን ያክል እየወደዳት ታዲያ እናንተ ለምንድን ነው ለብሩኬ ሌላ ሴት ጋር እየለጠፋችሁ ቦታውን አገኘ ምናምን የምትሉት? በጣም ነው የምታሳዝኑት። እውነት በጣም ያሳፍራል። እኔ እንጃ አላቅላችሁም፣ ብቻ እኔ ምን እንደምላችሁ አላቅም። በጣም ከባድ ነው። እና ለማንኛውም ለሁላችሁም ልቦና ይስጣችሁ። እኔ ሌላ ምንም የምላችሁ ነገር የለም። ዛሬ እንግዲህ የሆነ ቦታ ሊሄድ ነው። እስከምመጣ ድረስ እንዳታስቡ ሄጃለሁ። ይሳካልሽ በሉኝ ማለት ነው። ውድ ቤተሰቦቼ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ለሁሉም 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 በቃ ልቦና ይስጠን ማለት ነው። እንጃ እኔ አሁን ትናንትና የሀሰን ጓደኛ መሆኗን እያወቅኩኝ ለጨዋታ ነው፣ እነሱ ግን በቃ ሄዱ ያዝ ሲያረጋት ማለት ነው። የኔ እምባ ነው የመጣው። መነጽር ያረኩት ለዛ ነው። እምባዬ ነው የመጣው። ማርያምን አውቃለሁ እኮ ጓደኛቸው እኮ ነች። ግን እኔ እንጃ የዚህን ያህል ደስ አይለኝም። ብቻ አላቅም። እኔ እንጃ። ለማንኛውም ብሩክና ሀይሚ ጠንካራ እንድትሆኑ ነው እኛ የምንፈልገው። ምክንያቱም በቃ challenge በ challenge ይተካል። እጅ መስጠት የለባችሁም። እኔ እንጃ ጎበዝ እንድትሆኑ ብቻ በቅርብ ያላችሁ የሀይሚና የብሩኬ አድናቂዎች ማለት ነው። በቅርብ በውስጥም የምታወሯቸው የሚመልሱላችሁ ካላችሁ እኔ እንጃ ብትመክሯቸው በጣም ደስ ይለኛል። እንዲሁም ቲክቶክ ላይ ሲመጡ ማለት ነው በጣም ዘመድ ያልኳቸው ይች ልጅ ነው። ይች ልጅ ሲይዛት አይቼ አሁን በቃ የሆነ እምባዬ ክትር ይላል። በቃ እኔ እንጃ እነሱንም ሳያቸው ብቻ I don't know ለምን እንደሆነ አላውቅም። ብቻ እስኪ ንገሩኝ መልሱን የምታውቁ ማለት ነው። ለምን እንደሆነ ብሩኬን ሴት ስትይዘው የሆነ እምባዬ ይመጣል። በቃ ለምን እንደሆነ አላውቅም። መልሱን ንገሩኝ ካወቃችሁት ማለት ነው። ይኸው እውነት እምባዬ ላለማጋነን ይታያል አይታይም? ዝም ብሎ የሚመጣው ሳላውቀው እኮ ነው የሚመጣው። የምሬ ነው። ለምን እንደሆነ አላውቅም። ለእኔም ጥያቄ ሆንብኛል። ሳያቸው ብቻ እነሱን እንጃ አላውቅም። ሀይሚንም ሳያት እምባዬ ይመጣል እና ብሩኬ ሌላ ሴት ጋር ሲሆን የሆነ በቃ እንትን ይለኛል ውስጤ ደስ ጥሩ ነገር አይሰማኝም። ቆይ እኔ ምን አገባኝ? ቆይ ለምንድን ነው? ቆይ እኔ እንጃ እኔ የምቀናው ለምንድን ነው? ፈጣሪ ትዕግስቱን ስጠኝ። ወይኔ የሀይሚና የብሩኬ ፍቅርማ መጨረሻውን ያሳምረው እግዚአብሔር። እኔ እነሱ የሆነ ነገር ከሆኑ እኔ ብቻ እንጃ ጤነኛ መሆን ራሱ አይመስለኝም። እኔ እንጃ አላቅም። ብቻ እኔ ሆኜ እንደዚህ አጋጥሞኝ አያውቅም። ለመጀመሪያ ጊዜ ነው፣ ለመጀመሪያ ጊዜ ማለት ነው። በእነሱ ቪዲዮ እኮ ማለት ነው እየሰራሁ ራሱ ማለት ነው እየሰራሁ እነሱን እያየሁ እየሰራሁ በሚያወሩት ነገር እመሰጣለሁ። እየሰራሁ ዛሬስ እሺ የሆነ ቦታ ሊሄድ ስለሆነ ነው አሁን ቪዲዮ የሰራሁት። ግን አሁን በቃ እሱ አብራው ስላለች እኔም ባይመጣ ማርያም ቤተሰብ ይቅርታ አድርጉልኝ። እኔ እንጃ እሷ ምን እንደሆነ ብቻ ነው ያላውቅም። ይቅርታ አድርጉልኝ እንደዚህ ስላልኩኝ ማለት ምን አገባሽ የምትሉ ልጆች ስላላችሁ ማለት ነው። እኔ ፈልጌ አይደለም፣ በቃ ሳልፈልግ ነው እኮ። አሁን እኮ ይህችን ልጅ አውቃታለሁ እኮ ጓደኛቸው እኮ ናት። ምክንያቱም ምንም ነገር የለም ግን በቃ እኔ እንጃ ዝም ብሎ በቃ የሆነ የሚሰማኝ ስሜት ጥሩ ነገር አይደለም። በጣም ይገርመኛል። እንደዚህ አብረው ሲሆኑ ደግሞ ማለት ነው አብረው ሀይሚ ጋር ቪዲዮ ሲሰሩ ይህንን ቪዲዮ ባለፈው የሆነች ልጅ ለብቻው ቀርጸው ማለት ነው ተናድጄ መልሼ እኔ ደግሞ አንድ ላይ አድርጌ ቀርጫቸው እንትን ለቅቄያለሁ፣ የሆነ በአቀናብሮት ማለት ነው። እና የዚህን አክል ነው የምወዳቸው። ብቻ አላቅም።